ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ አብረን የምናዘጋጀው እንዲህ እንደምታዩት በኦቾሎኒ ቅቤ ይህን የመሰለ ለመክሰስ ወይም ለቁርስ የሚሆን ቆንጆ ዳቦ በመጥበሻ እናዘጋጃለን። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። እዚህ ጋር 2 ኩባያ የፍርኖ ዱቄት አለኝ። ግማሽ የሻይ ማንኪያ ጨው ጨምሬ አደባልቄ ከጎን አስቀምጠዋለሁ። በሌላ የጎድጓዳ ሰሃን ግማሽ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር፣ 3 የሾርባ ማንኪያ ዘይት አደርጋለሁ። ከዛም ለአንድ ኩባያ ሩብ የጎደለው 3/4 ኩባያ ሞቅ ያለ ውሃ እጨምርበትና በደንብ አዋህጄ ለ10 ደቂቃ የሚሆን እርሾ ኩፍ እስኪልልኝ ከድኜ አስቀምጠዋለሁ። እሺ፣ እርሾ እንደዚህ ኩፍ ብሏል። አሁን ዱቄቱን እንጨምርና በደንብ አድርገን እናሸዋለን። አሽቸው እመለሳለሁ። ይኸው እንደዚህ በደንብ አሽቸው ተመልሻለሁ። ትንሽ ዘይት አድርጌ ቅብት አደርግና ሸፍኜ በደንብ ሸፍኜ double እስኪሆን ሊጡ ቁጭ አደርገዋለሁ። እሺ፣ እንዲህ እንደምታዩት ሊጡ double ሆኖልኛል። ከአንድ ሰዓት እስከ አንድ ሰዓት ተኩል ነው የሚፈጀው፣ ያው እንደ ቤታችን ሙቀት። ከዛም ትንሽ ዘይት እንዲያደርግና እዳምጠዋለሁ፣ ያው እንዳይጣበቅ ማለት ነው ሊጡ ዘይቱ የምናደርገው። ዱቄትን ማድረግ እንችላለን። ከዛ እንዲዳምጠን ወደ አራት ማዕዘን አይነት ቅርጽ አድርገን እናስተካክለዋለን ማለት ነው። ከዛም የኦቾሎኒ ቅቤ ያስፈልገናል። እኔ ይሄኛውን ነው የተጠቀምኩት። በደንብ ያልደቀቀ ኦቾሎኒዎች ውስጡ አሉት። እናንተ ቤታችሁ ያለውን የምትፈልጉትን አይነት የኦቾሎኒ ቅቤ መጠቀም ትችላላችሁ። ከዛ እንደዚህ አድርገን ዙሪያውን እንቀባዋለን። ሁሉንም ቀብተን ከጨረስን በኋላ እንደዚህ እንጠቀልለዋለን። ከዛም እንደዚህ በጣታችን ቆንጠር ቆንጠር እያደረግን ቁንጥጥ ቁንጥጥ እያደረግን እናያይዘዋለን እንዳይፈታ። ከዛም ክር እያስገባን እንደዚህ እንቆርጠዋለን። በቢላም መቁረጥ ይቻላል፣ ግን በክር ቢሆን ቀለል ይላል ለመቁረጥ። ሁሉንም እንዲህ ካስተካከልኩ በኋላ ይሄኛውን oven ነው የምከተው፣ ያኛውን ደግሞ በመጥበሻ አበስለዋለሁ ማለት ነው። ከፈለጋችሁ ሁሉንም በመጥበሻ ማድረግ ትችላላችሁ፣ ወይም በ oven ማብሰል ትችላላችሁ። ያው ለማሳየት ያህል ነው በሁለቱም ያደረግኩት። መጥበሻውም medium low ላይ አድርጌ አሙቄዋለሁ እና እዛ ላይ አድርጌ አበስለዋለሁ ማለት ነው። የኔ መጥበሻው ምንም ስለማይዝ ምንም አይነት ዘይት አልተጠቀምኩም። የሚይዝ አይነት መጥበሻ ከሆነ ትንሽ ዘይት ማድረግ ትችላላችሁ። የ oven ኑን ደግሞ በ350 ዲግሪ አሙቀን ከ20 እስከ 25 ደቂቃ የሚሆን እናበስለዋለን እና እንዲህ እያገላበጥን በሁለቱም አይነት አንድ አይነት ቀላ ያለ color እስኪኖረው ድረስ እናበስለዋለን። እና አሁን ይሄው እንዲህ እንደምታዩት ቆንጆ ሆኖ በስሏል። አወጣዋለሁ ማለት ነው። እና ሌላውንም እንደዚህ ጠብሼ ወይም አብስዬ ጨርሳለሁ። እና ተመልካቾቼ ይኸው ይሄንን ይመስላል። ተለቅ ተለቅ ያለው በ oven የበሰለው ነው። በ oven ሲበስል ይነፋል ማለት ነው። ሊጡን ተለቅ ይላል ስለሚነፋ። የመጥበሻው ደግሞ ይሄኛው እንዲህ እንደምታዩት ነው ማለት ነው። እና በጣም ነው የሚጣፍጠው። ለመስራት ቀላል ነው። ለልጆችም ለአዋቂዎችም ለቁርስ ወይም ለመክሰስ የሚሆን ቆንጆ የኦቾሎኒ ቅቤ ዳቦ ነው። እናንተ ሞክሩት፣ ትወዱታላችሁ። አስተያየት ካላችሁም ጻፉልኝ እና ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው።
ይህን ቪዲዮም ከወደዳችሁት like ማድረግን አትርሱ እና በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።